በምክክር መድረኩ ተገኝተው ንግግር ያደረጉት የኢትዮጵያ ዘርፍ ማህበር ሰብሳቢ ሻለቃ ኃይሉ ጉርሞ ምክር ቤቱን ለመመስረት የክልሉ መንግስትና የንግዱ ዘርፍ ያደረገው መነቃቃት የሚደነቅ በመሆኑ የአካባቢውን የተፈጥሮ ጸጋ በመጠቀም የበለጠ ምርታማ ለመሆን ያግዛል ብለዋል።
የደቡብ ክልል የዘርፍ ማህበራት ምክር ቤት ለማቋቋም በተደረገው ጥረት ላይ እነሱም ግንዛቤያቸውን አስጨብጠው ለወደፊት ለተመረጡበት አመራረጥም ጀምሮ ለተመረጡበት ደግሞ ለዚህ ለአምራቹ ህብረተሰብ እና በደቡብ ክልል ለሚገኘው የተፈጥሮ ሀብት ራሳቸውም ተጠቅመው ህዝቡንም አገልግለው ለመጠቀም ያደረጉት ግንዛቤና ሀሳብ በጣም የሚደነቅ ነው።
ከዚህ ቀደም በነበረው ክልል ምክር ቤቱ ያልነበረና አሁን መመስረቱ በአምራቹ ማህበርና በንግዱ ዘርፍ ያለውን ትስስር ለማጠናከር በአዋጅ ቁጥር 341/1995 መሰረት ተግባራዊ ይደረጋል ብለዋል።
ዘርፍ ማህበራት ምክር ቤት ዋናው ዓላማው ከመንግስት የሚተላለፈውን መልእክት አስተላልፈው ህብረተሰቡ እንዲረዳ፣ አምራች ኃይሉ ደግሞ ችግር ያለበትን ለመንግስት አቅርቦ እንዲፈጽም ነበረ። ይሄ ግን አዋጅ ይህንን መሰረት በማድረግ አካሄዱ ትንሽ አስቸጋሪ ስለነበረ በዘርፍ ማህበራቱ አዋጅ እንዲሻሻል የኢትዮጵያ ሀገር አቀፍ የዘርፍ ማህበራት ምክር ቤት ኮሚቴ አዋቅሞ ሰርቶ ለሚኒስትሮች ምክር ቤት ቀርቦ እንግዲህ ከጸደቀ ይሄን ችግር ይፈታል ብለን እንገምታለን።
ደቡብ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ገሌቦ ጉልትሞ በቀድሞ ክልል ሳይመሰረት የቀረው ይህ ምክር ቤት በሀገር ደረጃ በኦሮሚያ ክልል ብቻ በስራ ላይ ያለ በመሆኑ ያንን ተሞክሮ በመውሰድ አሁን በደቡብ ኢትዮጵያ ክልል ተመስርቷል ብለዋል።
ቅኝት እንደዚህ ከታች ጀምሮ እየለቀመ የሄደበት ቢኖር ኢትዮጵያ ውስጥ ኦሮሚያ ክልል ብቻ ነው። የእኛ ክልል ሁለተኛ ነው። ሌላው 11 ሰው ጠርቶ እዚህ 11 ሰው እንትን ያደርጋል። ተቋም ነው እንገነባን ካል ተቋም ሰው ላይ ነው የሚገነባው። ሰው ደግሞ አለ በተለያየ ዘርፍ የተደራጀ፣ በተለያየ ዘርፍ የተሰማራ። ይህንን ልናሳድግ የምንችለው ሰብሰብ ብለን ተቋም ስንሆን ነው።
የክልሉ ንግድና ገበያ ልማት ቢሮ ምክትል ኃላፊና የኮሚኒኬሽን ዘርፍ ኃላፊ አቶ ሳሙኤል ሳዴሙ የዘርፍ ማህበራት ምክር ቤቶች የንግዱ ማህበረሰቦች ለጋራ ጥቅማቸው በመሰባሰብ በአዋጁ መሰረት ሕጋዊ ሰውነት ይዘው የሚሰሩበት መሆኑን አብራርተዋል።
በኢትዮጵያ ሕግ መሰረት የተቋቋመ አዋጅ ያለው፣ የጸደቀ አዋጅ ያለው፣ እንዲሁም ደግሞ በፍትሐብሔር ሕግ 404 መሰረት ሕጋዊ ሰውነት ኖሮ የሚደራጅ መዋቅር ነው ማለት ነው።
ዘርፍ ማህበሩ መመስረቱ ኢንቨስትመንትን ወደ አካባቢ ለመሳብ፣ ኢንዱስትሪን ለማስፋፋትና በአደረጃጀት ያሉ አባላትን መብትና ግዴታን የሚያስጠብቅ ሕጋዊ ሰውነት ያለው የግል ተቋም መሆኑን ገልጸዋል።
ስለዚህ ኢንቨስትመንትን ከውጭ ሀገር ጋር በጋራ በመቀናጀት ልምዶችን፣ ተሞክሮችን ከሌሎች ሀገሮች እየቀሰመ ወደ ሀገር የማምጣት፣ ወደ ክልሉ የማምጣት ኃላፊነት የተሰጠው ተቋም ነው።
በመድረኩም የዘርፉ ምክር ቤት ፕሬዝዳንት፣ ምክትል ፕሬዝዳንትና 11 የቦርድ አባላት ተመርጠው በሙሉ ድምጽ ጸድቋል። የተመረጡ የዘርፍ ማህበር አባላትና ፕሬዝዳንቶቹም በምክር ቤቱ ፊት በመቆም ዘርፉን በታማኝነት ለማገልገል ቃል ገብተዋል።